ከጋምቤላ ተነጥሎ የማይታየው ባሮ ወንዝ አንዱ የጎብኚዎች መዳረሻ መስህብ ነው። ከኦሮሚያ ክልል ኢሊ አባቦራ ዞን በስተምዕራብ ካሉ ከፍተኛ ተራራማ ቦታዎች የሚነሱ ሁለት ብርብራና ጊባ ወንዝ በአንድ ላይ ሲዋሃዱ ባሮ ወንዝን ይፈጥራሉ። ባሮ የጋምቤላ ከተማን መሀል ለመሀል አቋርጦ የሚያልፍና የከተማዋ ልዩ ውበት የሆነ ተፈጥሯዊ መስህብ ነው። የባሮ ወንዝ ከኢትዮጵያ ከመውጣቱ በፊት ከአኮቦ፣ ጊሎና አሌሮ ወንዞች ጋር ተቀላቅሎ ደቡብ ሱዳን ላይ ሶባት ወንዝ ተብሎ ይጠራሉ። ከዚያም ደቡብ ሱዳን የሚገኘው ፒቦር ወንዝን ተቀላቅለው ወደ ነጭ አባይ ይፈሳሉ። በኢትዮጵያ በደቡብ ሱዳን በኩል ከኢትዮጵያ በመውጣት ነጭ አባይን የሚቀላቀለው ብቸኛ ወንዝ የባሮ ወንዝ ነው። የባሮ ወንዝ የሚፈስበት መልክዓ ምድር የተንጣለለ ሜዳ በመሆኑ ለመጓጓዣና ለመስህብነት የሚያገለግል ብቸኛ ወንዝ ሆኗል። ወንዙ የሱዳን ቅኝ ገዢ በነበረችው እንግሊዝና በአጼ ምኒልክ መካከል በተደረገ ስምምነት ለአካባቢው ንግድ እንቅስቃሴ የሚያገለግል ወደብ ተገንብቶ የነበረ ሲሆን ለጋምቤላ ከተማ መመስረት አንዱ ምክንያት ተደርጎም ይጠቀሳል። ወደቡ ስራ ሲጀምር የቀረጥ ቢሮ ጭምር አብሮ ስራ እንደጀመረ ይነገራል። ስለሆነም ከሱዳን የምድር ባቡር ኩባንያ እየተዳደረ ጋምቤላን ከካርቱም ሱዳን የሚያገናኝ የ1366 ኪሎ ሜትር የመርከብ አገልግሎት ባሮ ወንዝ ላይ ይሰጥ ነበር። መርከቦቹ በክረምት ወራት ሁለት ጊዜ ይመላለሱ የነበረ ሲሆን ወንዙን ሲወርዱ 7 ቀናት፣ ሲወጡ ደግሞ 11 ቀናት ይፈጅባቸዋል። የባሮ ወንዝ ከሌሎች የኢትዮጵያ ጥቁር አባይ ገባር ወንዞች የሚለየው ይህን ወንዝ በመጠቀም በተለይ በክረምት ወራት ከደቡብ ሱዳን ጋር በጀልባዎች የሚካሄድ ንግድን መስጠት መቻሉ ነው። የመሀል ሀገር ዜጎችም ሆነ ነባር የጋምቤላ ክልል ተወላጆች ወደ ደቡብ ሱዳን በመጓዝ በተለያዩ የስራ ዕድሎች ያገኙበት ሁኔታ ቢኖርም በደቡብ ሱዳን በተከሰተው የእርስ በርስ ጦርነት በድንበር አካባቢ የነበረው የንግድ እንቅስቃሴ ተገጥቷል። የባሮ ወንዝ ለጋምቤላ ከተማ ነዋሪዎች ሁሉ ነገራቸው ነው። ብቸኛው የጀልባ ትራንስፖርት አገልግሎት ሰጪ ወንዝም። ወንዙ በደርግ ዘመነ መንግስት አፔኖ ድልድይ በመባል የሚጠራው 305 ሜትር ርዝመት፣ 13 ሜትር ስፋትና 10 ሜትር ከፍታ ያለው ድልድይ የተሰራለት ሲሆን እስካሁን አገልግሎት በመስጠት ላይ ይገኛል። እስከ 2004 ዓ.ም ድረስም በርዝመቱ የመጀመሪያው ድልድይ ነበር። የድልድዩ ግንባታ የተጀመረው በ1972 ዓ.ም ሲሆን ተሰርቶ የተጠናቀቀው ሚያዝያ 1973 ነው። በባሮ ወንዝ ውስጥ አንዱ አሳ ከ100 እስከ 150 ኪሎ ግራም የሚመዝን ክብደት ያለው ዝርያ በውስጡ የያዘ ሲሆን ከዚህ ውስጥ እንደ Nile perch፣ tiger fish፣ star fish እና catfish የመሳሰሉት ይገኙበታል። በተጨማሪም የተለያዩ ቀለማት ያሸበረቁ አዕዋፋት የአዞና ጉማሬ መገኛ ነው። ጋምቤላ ኢትዮጵያ ውስጥ በየዓመቱ በሚከሰቱ ጎርፎች ከፍተኛ ጉዳት ከሚደርስባቸው ክልሎች አንደኛው ነው። የአየር ንብረት ለውጦችና ከመሬት አጠቃቀም ጋር የተያያዙ ምክንያቶች በመንስኤነት እንደሚጠቀሱ ጥናቶች ይገልጻሉ። ጎርፍ የሰብል ውድመት የሚያስከትል በመሆኑ ይህም የተመጣጠነ የምግብ እጥረት ችግርም እንዲከሰት ምክንያት መሆኑ ተመልክቷል። በአውሮፓውያኑ 2020 ብቻ በክልሉ በጎርፍ የተነሳ 11749 ሰዎች ከመኖሪያ ቀያቸው ተፈናቅለው ሕይወታቸው ሊመሳቀል ችሏል። በጋምቤላ ባሮ አኮቦ፣ ሶባት ከፊል ተፋሰስ ኢትዮጵያና ደቡብ ሱዳን ይጋሩታል። ዋነኞቹ ወንዞችም ባሮ፣ አኮቦና ፒቦር ናቸው። የባሮ ወንዝ ከአኮቦና ፒቦር ጋር ከተገናኘ በኋላ ወደ ባህሬል ጀበሌን ለመቀላቀል ወደ ሰሜን ምዕራብ የሚፈሰውን ሶባትን ይፈጥራል። በሂደትም ነጭ አባይን ይፈጥራሉ። ባሮ አኮቦ በኢትዮጵያ በትልቅነቱ በአራተኛነት የሚጠቀስ ተፋሰስ ቢሆንም የሚገባውን ያህል መነጋገሪያ ርዕሰ ጉዳይ ያልሆነና የተሰነደ በቂ መረጃ የሌለው ነው። በአብዛኛው በአባይ ዙሪያ የሚደረጉ ውይይቶች ትኩረታቸው በአባይና በተከዜ ተፋሰስ ዙሪያ ነው። በዚህ የተነሳም እነዚህ የጋምቤላ የዕለት ተዕለት የሕይወት ታሪኮች የሰዎችን የዕለት ሕይወት ለማድነቅ፣ ፈተናዎቻቸውን ለማሳየትና ጎርፍ የሚያስከትለውን ጫና ለመቀነስ ዘላቂ መፍትሄዎች እንዲፈለጉ ለመንግስት፣ ለዜጎችና ለሚመለከታቸው አካላት ጥሪ ማቅረብም የሚቻልባቸው መንገዶች እጅጉን ወሳኝ ናቸው። የመቱ ዩኒቨርሲቲ በ2013 ላይ ይፋ ባደረገው የጥናት ውጤት ባሮ አኮቦ ተፋሰስ የተዘነጋ ሀብት መሆኑን ያመለክታል። በኢትዮጵያ ካሉ 12 የወንዝ ተፋሰሶች መካከል ባሮ አኮቦ ተፋሰስ ከፍተኛ የውሃ ሀብቶች ያለው ግን ደግሞ እስካሁን ድረስ ምንም አይነት የማሻሻያ ልማት ያልተደረገለት ነው። የባሮ አኮቦ ተፋሰስ ትኩረት ያልተሰጠው ታላቅ አቅም ያለው፣ በኢትዮጵያ መመዘኛዎች አነስተኛ ቁጥር ያለው ሕዝብ የሚገኝበትና በርካታ የመሬትና የውሃ ይዞታ ያለው ነው። ወንዙ በአካባቢው ለሚገኙ የማህበረሰብ ክፍሎች ዋነኛ የውሃ ማግኛ ምንጫቸውን ያገለግላል።
አብዛኞቹ ነዋሪዎችም ጎርፍ ሲያልፍ ጠብቀው ማሽላ፣ በቆሎና አትክልቶችን ለማምረት የሚተጉ እንዲሁም በእንስሳትና አሳ ምርት ላይ ጥገኛ የሆኑ አርሶ አደሮች ናቸው። ይሁንና እስከ 12 ሳምንት የሚቆየውና በየዓመቱ የሚከሰተው ጎርፍ በአካባቢው መጠነ ሰፊ የሆነ ጉዳትና መፈናቀልን አድርሷል። በ2014 ላይ 42,000 ሰዎች በሚኖሩበት ኡታንግ ወረዳ 95% የሚሆኑ ቀበሌዎች በወንዝ ደለል ቀጠናዎች ውስጥ እንደሚገኙ የተባበሩት መንግስታት የኢኮኖሚክ ኮሚሽን ፎር አፍሪካ ወይም UNECA መረጃ ያመለክታል። መንደሮችን የሚያጥለቀልቀው ጎርፍ በሽታዎችንም የሚያስከትልና በሰብል ምርት ወቅት የሚከሰት በመሆኑ ለምግብ ዋስትና ችግር መዳረጉን CGIAR የተባለው ዓለም አቀፍ የግብርና ምርምር አማካሪ ቡድን የሰራው የጥናት ውጤት ያሳያል። በ2014 ይፋ በሆነ ጥናት መሰረት በኢትዮጵያ የውሃ አካላት በየዓመቱ አሳ የማምረት አቅም 94,500 ቶን ያህል እንደሚገመት ነው። ይሁንና በትክክል የተገኘው የምርት መጠን 38,370 ቶን ነው። አሳ ለኢትዮጵያ በተለይም ደግሞ በባሮ ወንዝ፣ ጣና ሐይቅ፣ ዝዋይና በሌሎች የውሃ አካላት አቅራቢያ ለሚገኙ ነዋሪዎች ዋነኛ የፕሮቲን መገኛ ምንጭም ነው። በኢትዮጵያ ትልልቅ የሆነ የአሳ ማምረት አቅም ቢኖርም የሚገኘው የምርት መጠን ግን አሁንም ድረስ በጣም ዝቅተኛ ነው። የማምረት ተግባሩም በዘመናዊ ሰው ሰራሽ የአሳ ማርባት ሳይሆን በባህላዊ መንገዶች ላይ ጥገኛ ነው። በቂ ያልሆነ የአሳ ማጥመጃ እቃዎች፣ ያልዘመነ የመጓጓዣ አቅርቦት፣ ከምርት በኋላም ደካማ የምርት አያያዝ፣ የመሸጫ ዋጋ ማነስና ምቹ ያልሆነ የገበያ ቦታ ተጠቃሽ የሆኑ ተግዳሮቶች እንደሆኑ በ2020 ይፋ የሆነው ጥናት አስረድቷል። ኢትዮጵያ ድህነትን ማስወገድና ዘላቂ ልማትና እድገት ማስመዝገብ ካለባት ከውሃ ሀብቷ የበለጠ ልትጠቀምበት የምትችል የተፈጥሮ ጸጋ የላትም። ጊቤ፣ ኦሞ፣ ቱርካና የሚባል የውሃ ተፋሰስ አለን። ከደቡብ ምዕራብ ኢትዮጵያ ፈልቆ በጊቤ ጎጀብ ተጠራቅሞ ኦሞ ወንዝ ይገባና ኦሞ ደግሞ ቱርካና ሐይቅ ውስጥ ይገባል። ቱርካና በኬንያና በኢትዮጵያ ድንበር አቅራቢያ የሚገኝ ሐይቅም ነው። እንደሚታወቀው በኦሞ ተፋሰስ ላይ ጊቤ 1፣ ጊቤ 2፣ ጊቤ 3 የኤሌክትሪክ ኃይል ማመንጫዎች ተጠቃሽ ናቸው። ገናሌ ዳዋ ጁባ የሚለው ደግሞ በኢትዮጵያ በሶማሊያና በከፊል ኬንያ መካከል የሚገኝ ነው። የዚህ ወንዝ ምንጭ 100% የሚገኘው ከኢትዮጵያ ነው። ዋቢ ሸበሌ እንዲሁ ከኢትዮጵያ መንጭቶ ወደ ሶማሊያ የሚሄድ ወንዝ ነው። ወንዙ ምንጩ ሙሉ በሙሉ ከኢትዮጵያ ነው። እነዚህ ሁሉ ተዳምረው ሲታዩ ኢትዮጵያን በምስራቅ አፍሪካ የውሃ ሀብት ቀዳሚ ባለቤት ያደርጋታል። እንደ አጋጣሚ ሆኖ የኢትዮጵያ ጎረቤት ሀገራት የውሃ ሀብት የላቸውም። ለምሳሌ ግብጽ ዋናዋ ውሃዋ አባይ ነው። ሌሎችም ቢሆኑ በተመሳሳይ መልኩ ከኢትዮጵያ ወንዞች ላይ የተመሰረተ ሕይወት ነው ያላቸው። ኢትዮጵያ ለሌሎች ሀገራት የውሃ ምንጭ ስትሆን ለልማቷ እስካሁን ድረስ የተጠቀመችው የውሃ መጠን ግን በጣም ጥቂት ነው። በቅኝ ግዛት ወቅት፣ ከቅኝ ግዛት በኋላ አሁን ያለንበት ደረጃና ለወደፊት በሚያመለክት ሁኔታ ከፋፍሎ አጠቃላይ የአባይን ሁኔታ መመልከት ይቻላል። በቅኝ ግዛት ዘመን ኢትዮጵያ ቅኝ ባትገዛም ጎረቤቶቿና የአካባቢው ሀገራት ቅኝ ስለተገዙ ቅኝ ገዢዎች አካባቢው የራሳቸውን ልማት ሲያከናውኑ ኢትዮጵያን ሳያሳውቁ፣ ሳያማክሩና ሳይጠይቁ ብዙ ስምምነቶችን አድርገዋል። እነዚህን ስምምነቶች ሲያደርጉ በሚያስገርም ሁኔታ የውሃዎቹን ምንጭ የሆነችውን ኢትዮጵያ አይጠቅሱም። ኢትዮጵያም ውሃዋን ተጠቅማ ወደፊት ለልማት ስራ መጠቀም እንደምትችል አያመለክቱም። በመሆኑም ወንዞቿን በተመለከተ እነዚህ ቅኝ ገዢዎች በመጨረሻ ያወረሱን ጭቅጭቅ ነው።